ሰላም ጤና ይስጥልኝ፣ እንዴት ናችሁ? ዛሬም በሌላ ምግብ ዝግጅት ተገናኝተናል። ዛሬ በጣም የሚያምር ዳቦ እንሰራለን። እንደምትወዱት ተስፋ አለኝ። በጣም ቀላል አሰራር ነው። በማርማራት አድርገን፣ እርግጠኛ ነኝ አብዛኞቻችን ቤት ዳቦ በማርማራት እንወዳለን፣ ልጆቻችንም ይወዳሉ። ስለዚህ ማርማራት ይኖረናል። ዛሬ ደግሞ እንደዚህ ዳቧችንን በማርማራት እንደፋለን። እንደምታዩት መልኩ በጣም ያምራል። አሰራሩም ቀላል ነው። ትወዱታላችሁ ብዬ አስባለሁኝ። ከወደዳችሁት ደግሞ እንደተለመደው ይሄንን ቪዲዮ like ብታደርጉ ደስ ይለኛል። Share በማድረግ ይወዱታል ለምትሉት ሰው ማካፈል ትችላላችሁ። ስለ አብሮነታችሁ በጣም አመሰግናለሁ። እዩት፣ ውስጡ በጣም ነው የሚያምረው። እውነት ከሰራችሁት የምትወዱት አይነት ዳቦ ነው። ከዚህ በፊት የሰራኋቸውን አብዛኞቻችሁ ልካችሁልኛል፣ እንደወደዳችሁትም ነግራችሁኛል። ይህንን ሞክራችሁት ትነግሩኛላችሁ ብዬ አስባለሁኝ። ወደ ስራው ስንሄድ እንዳልኩት ቀላል ነው ስራው። የሚያስፈልገኝን ነገር በሙሉ እዚህ ጋር አዘገጃጅቻለሁ። መጠኑን ለመስራት እንዲመቻችሁ comment ላይ፣ የመጀመሪያው comment ላይ አስቀምጣለሁኝ። በዋናነት ግብአት ማርማራት ያስፈልገናል። የትኛውንም አይነት ማርማራት መጠቀም ትችላላችሁ። ከዛ ውጪ እርሾ፣ እንቁላል፣ ዘይት እንዲሁም ወተት የመሳሰሉትን ያስፈልገናል። መጀመሪያ ያደረግኩት አሁን እንዳያችሁኝ እርሾውን ወተት ውስጥ ጨመርኩኝ። ወተታችን ለብ ያለ ሳይሆን ከቅዝቃዜ የወጣ መሆን አለበት። ቀዝቃዛ ወተት መጠቀም አይኖርብንም። እርሾውን እዛ ውስጥ ከጨመርን በኋላ ዱቄታችን ላይ እንትን እንጨምራለን። የተፈቀፈቀ የብርቱካን ፍቅፋቂ እንጨምራለን። ይሄ በጣም አሪፍ ጣዕም ይሰጥልናል። ስኳር እንጨምራለን። ብርቱካናችን ተለቅ ያለ አንድ ብርቱካን ብንጠቀም ጥሩ ነው። ስኳሩንም መጠኑን አስቀምጣለሁ። እንዲሁም ዘይት እንጨምራለን። እንቁላል አንድ እንጨምራለን። ሁሉንም አንድ ላይ ነው የምንጨማምረው ማለት ነው። በጣም ቀላል የዳቦ አሰራር ነው። ቅርጹ በጣም እንዲያምር አድርገን ለየት አድርገን ነው እንጂ የምንሰራው ስራው በጣም ቀላል ነው። እንቁላላችንን ከጨመርን በኋላ ወተትና እርሾአችንን እንጨምራለን። እዚህ ጋር ዘቢብ አለኝ እኔ ዘቢብ ላይ ውሃ አደርጋለሁኝ። ዘቢብ መጠቀም ማትፈልጉ ሰዎች ዘቢቡን ማውጣት ይቻላል። እኔ ለዝም ለጣዕሙና ያው ዳቦ ላይ ዘቢብ ደስ ስለሚል ነው የምጠቀመው። አንዳንድ ሰው መጠቀም የማይፈልግ አለ። ስለዚህ መተው ይቻላል እሱን። ከዛ እንደዚህ እናደባልቀዋለን ከውሃው ጋር፣ ከእርሾ ጋር፣ ከዘይቱ ጋር በደንብ ካደባለኩት በኋላ ሰፋ ያለ መክተፊያ ላይ ወይ የሚመቸን ቦታ ላይ ትንሽ ዱቄት እናደርግና መዳመጥ ሳይሆን ማሸት እንጀምራለን። ወፈር ያለ ሊጥ ነው። በጣም ቀጠን ያለ ሊጥ ሆኖ የሚያስቸግር ሊጥ አይደለም። ለመስራት ቀለል ያለ ሊጥ ነው ማለት ነው። እንደምታዩት ደረቅ ያለ ሊጥ ነው፣ ግን በደንብ መታሸት ይፈልጋል። ጠንከር ያለ ሊጥ ነው እንደምታዩት። በደንብ ቢያንስ ለአንድ ለ10 ለ12 ደቂቃ ያህል በደንብ መታሸት አለበት። የዳቦ mixer የምትጠቀሙ ሰዎች 4 ቁጥር ወይ 6 ቁጥር ላይ አድርጋችሁት ቢያንስ ለ10 ደቂቃ ያህል እናንተ ማሸት ትችላላችሁ። ግን በቀላሉ እንደዚህ በእጅ መታሸት ይችላል ብዬ ነው የማስበው። ለዛ ነው mixer ኤን የማልጠቀመው። እንደዚህ በእጃችን በደንብ ለተወሰነ ደቂቃ ልብስ እንደማጠብ በሉት እሽት ካደረግኩት በኋላ እንደዚህ ሳህን ላይ፣ ከፍ የምናደርግበት ሳህን ላይ ዘይት እንቀባለን። ያው ኩፍ ሲል እንዳይጠባበቅብን። ከዛ ትንሽ አሸት አሸት ማድረግ ስለፈለግኩኝ ድጋሚ አሽቸዋለሁኝ። ጠንከር ያለ ሊጥ ነው። ስለዚህ በደንብ በኋላ ላይ ንፍት ብሎ ከፍ ያለ ዳቦ እንዲሆንልን በደንብ እንደዚህ እናሸዋለን። እንደዚህ ወፈር ያሉ ሊጦች ምንም አያስቸግሩም፣ እጅ ላይ ስለማይጠባበቁ ለመስራት ራሱ ቀላል ነው። በቃ እንደዚህ ሊጡን ወደ ታች ስንበሳው ከተመለሰ በቃ በጣም አሽተነዋል ማለት ነው፣ ይበቃዋል። ዘይት ያደረግንበት ጎድጓዳ ሳህናችን ላይ እናደርገዋለን። ለተወሰነ ደቂቃ፣ ለተወሰነ ሰዓት፣ ቢያንስ አንድ ሰዓት ከፍ እንዲል ማድረግ ይኖርብናል። አሁን ከፍ አድርገነዋል። ከዛ መልሰን በደንብ እናሸዋለን። ንፋሱን ካወጣንለት በኋላ እንደዚህ እያገላበጥን አራት ማዕዘን በአራት ማዕዘን እስከሚሆንልን ድረስ እናሸዋለን፣ እንዳምጠዋለን። በጣም ቀጭን መሆንም የለበትም፣ በጣምም ደግሞ ወፍራም ሊጥ መሆን የለበትም። ይኸው እንደምታዩት ለስራው በጣም ቀላል ነው። በእጃችን ሳብ ሳብ ራሱ ስናደርገው የሚሳሳብ አይነት ሊጥ ነው። እዛ እንደዚህ ዳምጨዋለሁኝ።
ለማንኛውም ስትዳምጡ ከስር አለመጣበቁን እርግጠኛ እየሆናችሁ ከፍ እያደረጋችሁ እያያችሁት በኋላ እንትን ማርማራቱ ምናምን ከቀባችሁ በኋላ ሊጡ እዛው የተጣበቀ ከሆነ ለመጠቅለል ትቸገራላችሁና ማየቱ ጥሩ ነው። ከዛ ማርማራታችንን እያመጣን ሊጣችን ላይ ማድረግ እንችላለን። የትኛውንም አይነት ማርማራት መጠቀም ይቻላል። እኔ የምጠቀመው የ strawberry የእንጆሪ ማርማራት ነው። የብርቱካንም መሆን ይችላል። የብርቱካን እንደውም ቢሆን ከብርቱካን ጋር ጥሩ ጣዕም ይሰጠዋል። የአናናስም ያላችሁን መጠቀም ይቻላል እንትናችሁን። ከዛ እንደዚህ ዙሪያውን በጣም ዳር ድረስ ሳንወጣ እንትን መቀባት እንችላለን። ከዛ ዘቢባችንን ከውሃ ውስጥ ጨምቄ አውጥቼዋለሁ። እንደዚህ እላዩ ላይ መነስነስ ነው። ገና ሳይሰራ ራሱ በጣም ነው የሚያምረውና ከዛ ከረጅሙ ጎን እንጀምርና እንደዚህ እንጠቀልለዋለን። ሊጡ እንዳልኳችሁ ምንም የሚከብድ ነገር የለውም። ግን እንደ እኔ ማርማራት ካበዛችሁበት መጨረሻ ላይ ስጠቀልሉት ይፈስባችኋልና አታብዙበት ማርማራቱን። እንደዚህ በ paper towel፣ በንጹህ paper towel ጠርጌ አውጥቼዋለሁኝ የተረፈውን ማርማራት። ዳር ላይ ስትቀቡ ዳር ላይ ትንሽ ማስቀረት አትርሱ፣ እንደዚህ እንዳይወጣባችሁ ማለት ነው። ከዛ እንደዚህ ቆራርጠን ማውጣት ነው። ምንም የሚከብድ ነገር የለውም። ያው እንደምታዩት ቀላል ነው ስራው። በዚሁ አጋጣሚ ማርማራት ስትገዙ ምን ምን እንዳለው እያያችሁ ግዙ። በተለይ ቤት ማትሰሩ ሰዎች ከሆናችሁ፣ እኔም ቤት አልሰራሁትም እውነት ለመናገር ገዝቼው ነው። ግን corn syrup ምናምን እንደዚህ አላስፈላጊ ኬሚካሎች የተጨመረባቸው አለመሆናቸውን አይታችሁ ግዙ። በተለይ ለልጆቻችሁም ለራሳችሁም አንብባችሁ ingredient ኦቹን ግዙ ለማለት እንትን እላለሁ። ከዛ እንደምታዩት እዚህ ጋር መጋገሪያዬ ላይ ዘይት ቀብቻለሁ። እኔ ይሄኛውን የ pound cake መጋገሪያ ነው የተጠቀምኩት፣ ግን የትኛውን መጋገሪያ መሆን ይችላል። ስላለኝ ስለነበረኝ ነው እንጂ እናንተ በፓትራውን በዳቦ መጋገሪያ ፓትራችሁ እንደዚህ ዙሪያውን ክቡን ከባችሁት መስራት ትችላላችሁ። ሙሉን ደግሞ ከዚህ እጥፍ አድርጋችሁ ሙሉ መጋገሪያችሁ ላይ መጋገር ይቻላል። በየትኛውም መጋገሪያ ይሆናል። አጠጋግታችሁ መሀሉን ክፍት ሳታረጉት መጋገር ይቻላል። እንደምታዩት እንደዚህ ደርድሬዋለሁኝ እኔ በዚህ መጋገሪያ ቢያንስ ለ20 ደቂቃ ድጋሚ ከፍ አድርጌዋለሁኝ እዛው መጋገሪያው ላይ እንዳለ። ይሄ ከ20 ደቂቃ በኋላ ነው። ወተትና ዘይት፣ ትንሽ ዘይት ጠብ አድርጌበት ከላዩ እንደዚህ ቀባዋለሁ። Oven ኤ እዚህ ጋር እየሞቀ ነው። 350 ዲግሪ ላይ አሙቄዋለሁኝ። አሁን ከቀባሁት በኋላ oven ኤ ውስጥ ነው የምጨምረው። ቢያንስ ለ30 ደቂቃ ያህል አብስየዋለሁ። እንዴት እንደሚያምር እዩት። በጣም ነው የሚያምረው። በጣም አሪፍ ነው። ትኩስ ነው። ትንሽ እጄን አቃጥሎኛል። በፎጣ እንደዚህ ገለብጠዋለሁኝ። ከእዛው ቀዝቅዞ እንፋሎቱን እንትን እንዳይለው ብዬ ቶሎ መገልበጥ ስለፈለግኩ ነው። አሁን ያው በጣም በጣም በሚያምር ሁኔታ በስሎልናል። ቀላል ነው። እኔ እንዳልኳችሁ ይሄን ቅርጽ ስለፈለግኩ ነው ይሄን መጋገሪያ የተጠቀምኩት እንጂ የትኛውንም መጋገሪያ ተጠቅመን መስራት እንችላለን። ይሄን ዳቦ ለቁርሳችን፣ ለመክሰስ፣ ለልጆቻችን መስራት እንችላለን። ለቡና ቁርሳችንን ማቅረብ እንችላለን። ከቡናችን ጋር በጣም አሪፍ ነው። እንዳልኩት የትኛውንም jam ማርማራት መጠቀም ይቻላል። የትኛውንም መጋገሪያ መጠቀም ይቻላል። ቀላል ቀላል አሰራር ነው ብዬ አስባለሁ። ከዚህ በተጨማሪ ከማርማራት ውጪ በቸኮሌት መስራት ይቻላል። ማርማራት ከሌላችሁ በኑቴላ፣ ኑቴላ የምትጠቀሙ ሰዎች በኑቴላ መጠቀም ይቻላል። በእርግጠኝነት አማራጭ ይሆናችኋል ብዬ አስባለሁ። ዳቦ በማርማራት ከመስራት ከመብላት እንደዚህ አብሮ የተጋገረውን መስራትም እና ለየት አድርገን መጠቀም እንችላለን። በጣም አሪፍ ነው። ይሄንን እንትን ዳቦ በሙሉ በትልቁ ዳቦ መጋገሪያ ፓትራ መጠቀም ለምትፈልጉ ሰዎች የምጽፈውን ingredient ኦች በሙሉ፣ የተጠቀምኳቸውን ግብአቶች በሙሉ በሁለት ብታባዙት በዛ ያለ ዳቦ ታገኛላችሁ። በእርግጠኝነት ወዳችሁታል ብዬ አስባለሁ። በሌላ ቪዲዮ ደግሞ በሌላ ጊዜ እስከምንገናኝ በያላችሁበት ሁላችሁም ሰላም ሁኑ። Subscribe ማድረግ አትርሱ። Subscribe አድርጋችሁ ደግሞ የደውል ምልክቱን ብትጫኑ ቶሎ ቶሎ ቪዲዮ ስለቅ ወደ እናንተ ይመጣል። ስለ ሁሉም መልካም።